እግዚአብሔር ቅዱስ ቃሉን እንዲልክልን አጭር ጸሎት ከኔ ጋር እናደርጋለን። ቅዱስ እግዚአብሔር አምላካችንና አባታችን፣ በክርስቶስ ኢየሱስ በጌታችንና በመድኃኒታችን ስም ስለዚህ ጊዜ እናመሰግንሃለን። ቅዱሱን ቃልህን እንድትልክልን፣ በዚህ ጊዜ በቅዱሱ ቃልህ እንድትናገረን፣ እኛም ደግሞ እንሰማህ ዘንድ፣ የምትለንንም እናስተውል ዘንድ እንድታግዘን እንለምንሃለን። አሜን። በ1957 ዓመተ ምህረት በሲዳሞ ጠቅላይ ግዛት፣ በዚያን ዘመኑ አጠራር በሲዳሞ ጠቅላይ ግዛት በይርጋለም ከተማ፣ ይርጋለም የጠቅላይ ግዛቱ ዋና ከተማ ነበረ ያኔ። በአገር ውስጥ ገቢ መስሪያ ቤት እሰራ ነበረ እና በዚያን ዘመን ክቡር አቶ አማኑኤል አብርሃም የሚባሉ የመካነ ኢየሱስ ቤተክርስቲያን ወይ ፕሬዚዳንት ናቸው ወይ ዋና ጸሐፊ ናቸው፣ አላውቅም። ወደዚያ ከተማ እንደሚመጡ፣ እንደሚሰብኩ፣ በመካነ ኢየሱስ ቤተክርስቲያን እንደሚሰብኩ ማስታወቂያ ተነገረ አሉ። ክቡር አቶ አማኑኤል አብርሃም ይመጣሉ እና ሰዎችን እየጋበዛችሁ በዚያን ቀን ወደ ቤተክርስቲያን እንድትመጡ የሚል ማስታወቂያ በመካነ ኢየሱስ ቤተክርስቲያን ተነገረ። እና ከኔ ጋር አብሮ የሚኖር አንድ ጓደኛዬ ይህንን ማስታወቂያ ሰምቶ ለኔ ነገረኝ። እኔ በዚያን ጊዜ አማኝ አልነበርኩም። የኦርቶዶክስም የምንም የምንም አማኝ አልነበርኩም። እግዚአብሔር የሚባል የለም፣ ከሞት በኋላ ሕይወት የለም፣ መንግስተ ሰማያት የለም፣ ገሃነመ እሳትም የለም፣ እግዚአብሔርም የለም፣ ሰይጣንም የለም ነበረ ብዬ የማምነው። እና ይሄ ማስታወቂያ ሲነግረኝ ጓደኛዬ፣ ሚኒስትር ደግሞ ምንድን ነው የሚሰብከው? ይሄንንስ መስማት አለብኝ ብዬ ያን ዕለት ወደ መካነ ኢየሱስ ቤተክርስቲያን ሄድኩ። ክቡር አቶ አማኑኤል አብርሃምን እንደዚህ በፊት ለፊት ያየኋቸው ለመጀመሪያ ጊዜ ያን ዕለት ነው። ከዚያ በኋላ ቆይቶ ቆይቶ ብዙ ጊዜ ላያቸውም ላነጋግራቸውም እድል አግኝቻለሁ። ያን ጊዜ ግን አይቻቸው አላውቅም። ለመጀመሪያ ጊዜ ያን ዕለት ማየቴ ነው። ያን ዕለት የሰበኩበትን ርዕስ ጨርሶ ልረሳው አልችልም። In fact ዛሬ በዛ ርዕስ ላይ ነው የምሰብከው በዚህ ቦታ። ምንድነው ርዕሳቸው? እግዚአብሔር የታሪክ ባለቤት ነው የሚል ነበር የስብከታቸው ርዕስ። ብዙ ስብከት ሰምቻለሁ። ከዛ በኋላ ምናልባት በብዙ መቶዎች የሚቆጠሩ ስብከቶች ሰምቻለሁ። ግን የዚያን ቀኑን ስብከት በጭራሽ አልረሳሁትም፣ ልረሳውም አልችልም። ምን አሉ ክቡር አቶ አማኑኤል አብርሃም? ስለ ሁለተኛው የዓለም ጦርነት ተናገሩ። በሁለተኛው ዓለም ጦርነት ብዙ ሚሊዮን ሰዎች እንዳለቁ፣ ብዙ አይሁዳውያን ደግሞ በተለይ 6.5 ሚሊዮን የሚሆኑ አይሁዳውያን በጀርመን ናዚዎች እንደተገደሉ፣ እንደ ቤተ ሙከራ፣ እንደ ላቦራቶሪ እንደተወሰዱና ብዙ ምርምር እንደተደረገባቸው ሁሉ ነገሩን። ከዚያ አይሁዳውያኑ አገር የለንም አሉ። ሌላ አገር የለንም፣ መኖሪያ የለንም። ከአውሮፓ ያሉት በሙሉ ነው ታድነው የተሰበሰቡት ወደዚያ ቦታ፣ ወደ ተለያዩ ቦታዎች፣ ወደ መገደያ ስፍራዎች ታድነው በጣም ደልቷቸው ነበር የሚኖሩት በአውሮፓ አገሮች ውስጥ። በጣም ደልቷቸው፣ ሀብታሞች ናቸው፣ ገንዘብ ይወዳሉ ይባላሉ እና በጣም ተመችቷቸው ይኖሩ ነበር። ጦርነቱ ሲያልቅ በ1945 ዓመተ ምህረት 6.5 ሚሊዮን የሚሆኑ አይሁዳውያን አልቀው ነበር። እና ያ መከራ አንድ ውሳኔ አስወሰናቸው።
የኛ አገር ለካ እግዚአብሔር ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጣት ያቺ በመካከለኛው ምስራቅ ያለች የከነዓን ምድር እሷ ነች አገራችን። በቃ ሌላ ሁሉ አገራችን አይደለም፣ የትም ቦታ ዋስትና የለንም ወደሚል መደምደሚያ ደረሱ አሉ። አውቀዋለሁ ታሪኩን፣ የሁለተኛው ዓለም ጦርነትን ታሪክ ትንሽ ትንሽ አውቃለሁ። ግን አሁን እሳቸው ባስተማሩት በሰበኩበት መልኩ አላውቀውም ነበረ። ያንን ስብከት ከሰማሁ በኋላ አንድ 9 ዓመት ምናምን ቆይቼ እኔም ደግሞ አማኝ ሆንኩ። ከመጽሐፍ ቅዱሱ ጋር ተዋወቅኩ። ከእስራኤልም ታሪክ ጋር ተዋወቅኩ። እና ይኸው ዛሬ ደግሞ በእናንተ ፊት ያንን እሳቸው የተናገሩትን የዛሬ ብዙ ዓመት በፊት የተናገሩትን አንስቼ እኔም ልናገር ነው ማለት ነው። እግዚአብሔር ታሪክ የሚሰራ አምላክ ነው። በእኛ አገር ከጥቂት ዓመታት በፊት ታሪክ ሰሪ ሰፊው ሕዝብ ነው እየተባለ ይፈከር ነበር። እውነት ግን አይደለም። እሱ ሰፊው ሕዝብ ታሪክ ሰሪ አይደለም። ታሪክ የሚሰራ እግዚአብሔር ነው። እየሰራ እስከ ዛሬ የኖረ፣ አሁንም በመስራት ላይ ያለ፣ አሁን በተለይ ደግሞ በዚህ ጊዜ በዓለሙ ሁሉ የኛንም አገር ጨምሮ ታሪክ እየሰራ ያለ እግዚአብሔር ነው። በዚያ በሁለተኛው የዓለም ጦርነት እግዚአብሔር የሰራው ታሪክ ምንድነው? ለእስራኤላውያን የተባለ ነገር ነበረ፣ የተጻፈ ነገር ነበረ። በኤርሚያስ ምዕራፍ 16 ቁጥር 14 እና 15 ላይ ላንብብላችሁ። ስለዚህ እነሆ የእስራኤልን ልጆች ከግብጽ ምድር ያወጣ ሕያው እግዚአብሔርን ዳግመኛ የማይባልበት ዘመን ይመጣል ይላል እግዚአብሔር። ነገር ግን የእስራኤልን ልጆች ከሰሜን ምድር ካሳደዳቸው ምድር ሁሉ ያወጣ ሕያው እግዚአብሔርን ይባላል። እኔም ለአባቶቻቸው ወደ ሰጠኋት ወደ ምድራቸው እመልሳቸዋለሁ የሚል ቃል አለ። ያ ቃል በዚያን ጊዜ አሁን እኛ በምንረዳው መልኩ ሰው አይረዳውም ነበረ። እግዚአብሔር ግን ከዚያ ከሁለተኛው ዓለም ጦርነት በኋላ በዓለም ዙሪያ ተበትነው ያሉትን አይሁዳውያን አስገራሚ በሆነ፣ ትንግርታዊ በሆነ፣ ተአምራታዊ በሆኑ ብዙ መንገዶች ወደ ምድራቸው ወደ መካከለኛው ምስራቅ ሊመልሳቸው ጀመረ ማለት ነው። አሁን ሁላችሁም እንደምታውቁት በምድራቸው እስራኤል የምትባል አገር አለች። በመካከለኛው ምስራቅ እስራኤላውያን የሚባሉ ህዝብም አሉ። ከ1948 ዓመተ ምህረት ጀምሮ ሁለተኛው የዓለም ጦርነት ካለቀ ከ3 ዓመት በኋላ ገደማ ጀምሮ እስራኤል የሚባል አገር በዓለም ውስጥ አለ። እግዚአብሔር እነዚህን ህዝቦች ወደ ምድራቸው ሲመልሳቸው አስቀድሞ ደግሞ ምድራቸውን ነፃ ማድረግ ነበረበት። የመካከለኛው ምስራቅ አገሮች፣ ሌሎችም ብዙ የሰሜን አፍሪካም አገሮች በኦቶማን ቱርክ አገዛዝ ስር ነበሩ ለ400 ዓመታት ከ1517 እስከ 1917 ድረስ ለ400 ዓመታት የኦቶማን ቱርክ ግዛት ሆነው ይኖሩ ነበር ብዙ የዓለም አገሮች። በመጀመሪያው የዓለም ጦርነት ከ1914 እስከ 1918 ድረስ በነበረው የዓለም ጦርነት እግዚአብሔር ብዙ አገሮችን ከቱርክ ከኦቶማን ቱርክ አገዛዝ ነፃ አወጣ። ብዙ አገሮች፣ መካከለኛው ምስራቅ አገሮች፣ የሰሜን አፍሪካ አገሮች፣ የአውሮፓም አገሮች፣ ብዙ አገሮች። ለምን ያ ታላቅ መንግስት፣ ሀያል መንግስት ለ400 ዓመታት እነዚህን ሁሉ አገሮች ይገዛ የነበረ መንግስት በሁለተኛው የዓለም ጦርነት ወቅት ወደቀ።
እና በዚህ ምክንያት ነው በሁለተኛው የዓለም ጦርነት ፍጻሜ ላይ እስራኤላውያን ደግሞ ወደ መካከለኛው ምስራቅ መመለስ የቻሉት። ሁለት ታላላቅ የዓለም ጦርነቶች ተካሄደው ማለት ነው። ለምንድን ነው ይሄንን አሁን የማነሳላችሁ? ልክ እንደዚያ በሚመስል ዘመን ላይ አሁን አለን። አሁን በጠመንጃ፣ በቦምብ፣ በሮኬት፣ በሚሳይል ምናምን የሚደረግ ጦርነት ዘመን ላይ አይደለንም ያለነው። አሁን ኮሮና ቫይረስ የሚባል አንድ በጣም ደቃቅ ደቃቅ ነገር በዓለሙ ሁሉ ላይ በከፈተው ጦርነት ወቅት አለን። እግዚአብሔር መጽሐፍ ቅዱስ እንደሚናገር የምድር ሁሉ ንጉስ ነው። የምድር ሁሉ ንጉስ ነው። እንደ ማንኛውም መንግስት የሱ መንግስትም አጀንዳ አለው፣ እቅድ አለው ለዓለሙ። ጌታ ኢየሱስ ክርስቶስ ሲያስተምር በማቴዎስ 6 ቁጥር 10 ላይ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ ብሎናል። እንደዚህ ስንጸልይም ኖረናል። ቤተ ክርስቲያንም ላለፉት 2000 ዓመታት መንግስትህ ትምጣ እያለች ትጸልያለች። እግዚአብሔር ፈቃድም አለው። ፈቃድ በሰማይ የሆነች በምድር ግን ገና ሙሉ በሙሉ ያልሆነች ፈቃድ እግዚአብሔር አለችው። እሷም እንድትሆን በምድር ላይ እየጸለይን ኖረናል። እግዚአብሔር በዙፋኑ ላይ ያለው የእኔንና የእናንተን አጀንዳ ለማስፈጸም አይደለም። የራሱ አጀንዳ አለው። ከሱ ፈቃድ ጋር የሚስማማውን የእኛን አጀንዳ በደስታ ይፈጽመዋል። ከሱ ፈቃድ ጋር የማይስማማውን አጀንዳችንን ደግሞ ይጥለዋል። እግዚአብሔር ሁላችንም እንደምናውቀው በባህሪው ፍቅር ነው፣ መሐሪ ነው። መጽሐፍ ቅዱስ እንደዚህ ይናገራል። ይቅር ባይ ነው። በባህሪው ለማንም ሕዝብ፣ ለማንም ግለሰብ፣ ለማንም አገር ራሱን በፊቱ አዋርዶ ለሚለምነው ግለሰብም አገርም ሕዝብም እግዚአብሔር ምሕረት ያደርጋል። ለአሦር እንዳደረገው ማለት ነው። ለአሦር አሦር የሚባል መንግስት ነበረ። አሦራውያን የሚባሉ ህዝብ ነበሩ። በአንድ ወቅት ኃያል የነበሩ ህዝብ ነቢዩ ዮናስ በነበረበት ዘመን ነነዌ ዋና ከተማቸው ናት። እግዚአብሔር መቅሰፍት ሊሰድባት እንደሆነ በነነዌ ላይ ነቢዩን ዮናስን እንዲናገር እንዲያውጅ ላከው። ዮናስ ደግሞ ይሄንን አዋጅ መናገር አልፈለገም። ለምን? አሦራውያን ለእስራኤል ጠላቶች ናቸው፣ ጎረቤቶቻቸው ናቸው፣ ደግሞ ጠላቶቻቸው ናቸውና ምህረት እንዲደረግላቸው ዮናስ አልፈለገም። ስለዚህ ታሪኩን እንደምታውቁት ሸሽቶ ወደ ሌላ ቦታ ሄደ፣ አድራሻውን ቀይሮ። እግዚአብሔር ግን በሄደበት ቦታ ይዞት በአሳ ነባሪ ሆድ ውስጥ አሳልፎት እንደገና ያንን መልእክት እንዲናገር ያንን አዋጅ እንዲናገር ወደ ነነዌ አመጣው። ተናገረ፣ ዮናስ ተናገረ። ነነዌ ትጠፋለች ብሎ ተናገረ። በ3 ቀን ውስጥ ትጠፋለች ብሎ ተናገረ። ህዝቡ ደግሞ ሰሙ። የሰሙትን የትንቢት ቃል ደግሞ አመኑ። ከንጉሱ አንስቶ እስከ ታናናሾቹ ድረስ ለጾም ለጸሎት አዋጅ ተናገሩ። በእግዚአብሔር ፊት ራሳቸውን አዋረዱ። እግዚአብሔር ደግሞ አያቸው።
እግዚአብሔር ደግሞ ልመናቸውን ሰማ፣ ንስሐቸውን ተቀበለ። ሊያደርግባቸው ያለውን ነገር ተወው፣ ይቅር አላቸው። ይሄ በመጽሐፍ ቅዱሳችን ውስጥ ያለ ታሪክ ነው። ይሄ ስለ ደህንነት የተጻፈ አይደለም። ስለ ነፍስ መዳን የተጻፈ አይደለም። ስለ ስጋ መዳን የተጻፈ ነው። አሦራውያን ለእግዚአብሔር የቃል ኪዳን ሕዝቡ አይደሉም፣ እንደ እስራኤል አይደሉም። እግዚአብሔር ግን ለነሱም ምሕረት አደረገ። እግዚአብሔር ዛሬም ምሕረት ያደርጋል። ማንም ሰው ወደ እርሱ ሰውነቱን አዋርዶ ከኃጢአቱ ተመልሶ ሲጸልይ ሲለምን እግዚአብሔር ይሰማል። አማኝም እንኳን ባይሆን ማለት ነው። እግዚአብሔር ሰው ከልቡ ሲለምነው፣ ምሕረት ሲለምነው እግዚአብሔር ይሰማል፣ ምሕረት ያደርጋል። ከነፍስ መዳን ጋራ አናያይዘው። ለአሦር የተደረገው ምሕረት ከድህነተ ነፍስ ጋር ምንም ግንኙነት የለው። አሦራውያን በኋላ በሌላ መቅሰፍት ጠፍተዋል። በኋላ ወደ 100 ዓመት ገደማ ኖረው በኋላ ጠፍተዋል። እግዚአብሔር እንደዚያም ያደርግልናል። ለማያምኑ ሰዎች፣ እግዚአብሔርን ለማያውቁ ሰዎችም እንኳን እግዚአብሔር ምሕረት ያደርጋል ከልባቸው ከለመኑት ማለት ነው። አሦርን እንደማረው እግዚአብሔር የዓለሙን ሕዝብ ሁሉ ሊምር ይችላል ዛሬም። ሆኖም ያ የእግዚአብሔር priority አይደለም። የእግዚአብሔር ዋና ጉዳይ አይደለም። የስጋ ድነት፣ በስጋ ከመከራ መትረፍ የእግዚአብሔር ዋና ጉዳይ ቀዳሚ አጀንዳው አይደለም። ቀዳሚ አጀንዳው የሰው የነፍሱ ጉዳይ ነው። የነፍሱ ጉዳይ። በመጀመሪያው ዓለም ጦርነት ጊዜ Spanish flu የተባለ ጉንፋን ኢንፍሉዌንዛ በዓለም ላይ ተከስቶ እንደነበረ ሰምታችሁ ሊሆን ይችላል። ወደ 500 ሚሊዮን ሕዝብ በዚያ flu ተጠቅቶ ነበር ይባላል። 500 ሚሊዮን። በዚያን ጊዜ በዓለም ላለው ሕዝብ ሩብ ያህሉ ማለት ነው። ሩብ ያህሉ 50 ሚሊዮን የሚያህል ሕዝብ ሞቷል ይባላል። በእኛም አገር ገብቶ ነበር ያን ጊዜ ያ flu፣ የህዳር በሽታ የሚባለው በአገራችን እሱ ነገር ነው። በዚያ ዘመን በወለጋ ደጃዝማች ብሩ የሚባሉ ገዢ ነበሩ። ብሩ ወልደ ገብርኤል መሰሉኝ፣ ደጃች ብሩ ወልደ ገብርኤል። ሰራዊቶቻቸው ተጠቁባቸው በዚያ flu እና በጎረቤታቸው ደቡብ ሱዳን ውስጥ ዶክተር ቶማስ ላምቤ የሚባሉ ሚስዮናዊ ነበሩ። ሐኪም ናቸው፣ ደግሞ ሚስዮናዊ ናቸው፣ ወንጌል ሰባኪ ናቸው። ላኩባቸው። ባክህን ሰራዊቴ እያለቀብኝ ነው፣ ናና እርዳልኝ፣ አክምልኝ ብለው ላኩባቸው። እና በ1912 ዓመተ ምህረት ወይንም 12 ዓመተ ምህረት ገደማ አዎ ዶክተር ቶማስ ላምቤ ወደ ኢትዮጵያ መጡ። ከዚያ በኋላ ወደ ደቡብ ሱዳን አልተመለሱም። እኛ አገር Abyssinian Frontier Mission የሚባል የሚስዮን ድርጅት አቋቁመው ከ SIM ም ጋራ ደግሞ ተባብረው ሕክምናም ጀመሩ፣ የወንጌል ስብከትም ጀመሩ። እና ይሄን ደቡብ ኢትዮጵያን በሙሉ በወንጌል የደረሱት በዚያን ዘመን ነው። ከ1920 ጀምሮ ባሉት ዓመታት አሁን የምናውቃቸውን በደቡብ ያሉ ህዝቦች ወላይታ፣ ከምባታ፣ ሀዲያ፣ ሲዳማ፣ ጌዴኦ፣ ጋሞ፣ ዳውሮ የሚባሉትን ህዝቦች በወንጌል ቀዳሚ ሆነው በእግዚአብሔር አጀንዳ እግዚአብሔር በ Spanish flu ተጠቅሞ ገዢውን አስደንግጦ አስፈራርቶ ሚስዮናዊ ወደ አገሩ እንዲመጣ እንዲለምን አድርጎ ደቡብ ኢትዮጵያ ወንጌል እንድትሰማ አደረገ።
Evangelical የምንለው ክርስትና በ Spanish flu የተነሳ ነው ወደ አገራችን የመጣው። እሱ ደግሞ የእግዚአብሔር ቀዳሚ አጀንዳ ነው። እግዚአብሔር በዚህ አሁን በምድር ላይ በተከሰተ ወረርሽኝ፣ ኮሮና ቫይረስ በሚባል ወረርሽኝ ይህንኑ አይነት ነገር ያደርጋል ብዬ እኔ በግሌ በጣም አምናለሁ። ይህንኑ ነገር ብዙ የዓለም ህዝቦች፣ ኢትዮጵያውያን ብቻ አይደሉም፣ ብዙ የዓለም ህዝቦች ለእግዚአብሔር ልባቸው ይከፈታል፣ ለወንጌል የልቦና ጆሮቻቸው ይከፈታሉ ብዬ በተስፋ እጠባበቃለሁ። ለምን እግዚአብሔር እንደዚህ ያለ ዓለም አቀፍ የሆነ ችግር ወደ ሰው ልጆች ሲልክ በሰዎች መከራ ተደሳች አምላክ ስለሆነ አይደለም። በሰዎች መከራ፣ በሰዎች እንባ፣ በሰዎች ሰቆቃ ደስ ለመሰኘት ለመዝናናት አይደለም። ሰዎችን በመከራቸው ውስጥ ጆሮቻቸው እንዲከፈቱ፣ የልቦናቸው ጆሮች እንዲከፈቱ፣ ወደ እግዚአብሔር እንዲመለሱ፣ ይቅር በለን እንዲሉ፣ ምሕረት እንዲለምኑ ለማድረግ ነው። እንዲህ ዓለሙን ሁሉ የሚያስጨንቅ ነገር፣ ግራ የሚያጋባ ነገር፣ ተስፋ የሚያስቆርጥ ነገር እግዚአብሔር ሊዝናናበት አይደለም ወደ ሰው ልጆች የሚልከው፣ የሰው ልጆችን ወደ ራሱ ለመመለስ ነው። እንደዚህ ያለ ታሪክ ብዙ በመጽሐፍ ቅዱስ ውስጥ እናገኛለን። እግዚአብሔር በእንደዚህ ያለ ሁኔታ ውስጥ የብዙ ሰዎችን ልቦና ወደ ራሱ የመለሰባቸውን ታሪኮች ብዙ በመጽሐፍ ቅዱስ ውስጥ እናገኛለን። በዳዊት መዝሙር ምዕራፍ 47 ቁጥር 2 ላይ እንደዚህ የሚል ቃል አለ። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይ ታላቅ ንጉስ ነውና ይላል። በምድር ሁሉ ላይ እግዚአብሔር ታላቅ ንጉስ ነው። ግን ይቺ ምድር ይሄንን ንጉሷን በአብዛኛው በጣም በአብዛኛው አታውቀውም፣ አትገዛለትም። በራሷ መንገድ ነው የምትሄደው። የራሷን ፈቃድ ነው የምትፈጽመው። ደስ ያሰኛትን ነው የምታደርገው። የንጉሱ ፈቃድ ምንድነው? የእርሱ ፍላጎት ምንድነው ብላ ራሷንም ብዙ አትጠይቅም። እንደዚህ ደግሞ ዝም ብላ ልትቀጥል አትችልም። እግዚአብሔር አይፈቅድላትም። እንዲህ እንዲህ ያለ ነገር መንገዷ ላይ ቆም እንድትል የሚያስገድዳትን ነገር እግዚአብሔር ይልካል። መላክም አለበት ብዬ አምናለሁ እኔ በግሌ መላክም አለበት። ያለዚያ ሰው ተስፋም አይኖረው። ከእግዚአብሔር እንደራቀ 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 በቃ በዚያው ይቀጥላል፣ በዚያው ይጠፋል ማለት ነው። እግዚአብሔር ግን ሰው እንዲጠፋ ስለማይፈልግ፣ እንዲድን ስለሚፈልግ፣ መንግስቱን እንዲወርስ ስለሚፈልግ እግዚአብሔር እንደዚህ ያለ ነገር በምድር ላይ እንዲሆን ይፈቅዳል። በሉዓላዊነቱ፣ በሁሉን ቻይነቱ፣ ዘላለማዊ በሆነው ፍቅሩ፣ ለሰው ባለው በጎ ምኞቱ፣ በጎ ሐሳቡ እንደዚህ ያሉ ነገሮችን እግዚአብሔር በምድር ላይ እንዲሆኑ ይፈቅዳል። ደጋግሞ እንደዚህ ፈቅዶ ያውቃል። ስለዚህ እኛ ማድረግ ያለብን እንደ ልባሞች ሰዎች ወደ እግዚአብሔር መመለስ ነው። እግዚአብሔርን ማረን ብሎ መለመን ነው። ይቅር በለን ማለት ነው። በድለናል ማለት ነው። ኃጢአታችንን መገንዘብ ነው፣ ማመን ነው። እንደዚያ እንድናደርግ ብቻ ነው እግዚአብሔር ከኛ የሚፈልገው። ኃጢአትሽን ብቻ እወቂ ነው እስራኤልን ያላት። እኛንም ይህንኑ ነው የሚለን።
ኃጢአታችንን ብናውቅ መጽሐፉ እንደሚናገር በኃጢአታችን ብንናዘዝ፣ ከኃጢአታችን ብንመለስ፣ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ አምላክ ነው ይላል መጽሐፍ ቅዱስ። ስለዚህ ይህንን ኮሮና ቫይረስ የተባለ ነገር ወረርሽኝ እንደ በጎ አጋጣሚ ደግሞ እኛ እንቁጠረው። እንደ እግዚአብሔር ሕዝብ እንደ በጎ አጋጣሚ፣ እንደ እድል፣ እንደ ማስጠንቀቂያ እንቁጠረው። እግዚአብሔር ወደ ራሱ ሊመልሰን ፈልጎ እንደላከው መልእክተኛ አድርገን እንቁጠረው። በእነዚህ ቀናት በቤታችን በጊዜ ተከትተን ስናመሽ ይሄ እግዚአብሔርም ቃል ደግሞ በተለያዩ መንገዶች ወደ ጆሮአችን ሲገባ እሺ እንበለው፣ እንታዘዘው። እንደ ቀደመው ሁኔታችን ዝም ብለን አንፋንን፣ ወደ እግዚአብሔር እንመለስ። ከዚህ መድረክ ላይ ሰሞኑን ሁሉ የሚነገረው ቃል ይሄው ነው። ወደ እግዚአብሔር እንድንመለስ፣ እግዚአብሔርን እንድንፈራ፣ እግዚአብሔርን እንድናምን፣ በፊቱ እንድንንቀጠቀጥ፣ እንድንገዛለት፣ ፈቃዱን በፈቃዳችን ላይ እንድናስቀድም፣ እንድናሰለጥን፣ ይሄ ነው የሚተላለፈው መልእክት። ዛሬ ይሄንን ነው የምንናገረው። ትናንትናም ይሄው ነበር የተነገረው። በሚቀጥሉትም ቀናት ይሄው ነው የሚናገረው። በተለያየ መልክ ይሄው ነው የሚነገረው እና እግዚአብሔርን እንስማ። እግዚአብሔር በታሪክ ውስጥ ባለቤት ነው። ታሪክ የሚሰራ እርሱ ነው። ይሄ አንዱ ትልቁ ታሪክ ነው። እንግዲህ የዓለሙን ትኩረት ለመሳብ፣ ትኩረታችንን ለማግኘት እግዚአብሔር የተጠቀመበት መንገድ ነው። እንደዚህ ብዬ ነው እኔ የማምነው። ትኩረታችንን ወደ እግዚአብሔር እንድናደርግ፣ የማይገቡ ነገሮች፣ የማያስፈልጉ ነገሮች ትኩረታችንን ስበው ኖረዋል። ስለነሱ ስናወራ፣ ስለነሱ ስናወራ፣ በእነሱ ስንደነቅ እንደዚህ ብዙ ዓመታት አሳልፈናል። አሁን ግን ወደ እውነተኛው አምላክ፣ ሰው ሁሉ ትኩረቱን እንዲሰጠው አስፈላጊ ወደ ሆነው አምላክ ትኩረታችንን ወደሱ እናድርግ። እግዚአብሔር ይለመነናል። እንደነገርኳችሁ ለአሦራውያን ምህረት ያደረገ አምላክ፣ ለነነዌ ምህረት ያደረገ አምላክ ዛሬማ በእውነት በእምነት ደግሞ ስሙን የሚጠሩ ብዙ ሰዎች አሉ። በአገራችንም በዓለምም ዙሪያ ይሰማል እግዚአብሔር፣ ይለመነናል እግዚአብሔር። ይህንን ግን እኛ ከልባችን ተግተን እናድርግ። እግዚአብሔር ቃሉን ይባርክልን።